السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የአላህ ሰላም እዝነት በረከት አይለያችሁ። ውዶቼ ጉንፋን ሲይዛችሁ ጉንፋኑ እንዲበስልላችሁ ወይ እንዲተዋችሁ ማስታገሻ ማለት ነው። ብርቱካን በጣም አሪፍ ነው ማለት ነው። ቫይታሚን አለው እና ቫይታሚን ሲ አለው ማለት ነው። እኔ አሁን ሶስት ብርቱካን አዘጋጅቻለሁ። ባልጨርሰው እዚህ ጋር ማቆርቆሪያ አዘጋጅቻለሁ ማለት ነው። እዚህ ጋር ሙቅ ውሃ አዘጋጅቻለሁ። አሁን ብርቱካኑ ቆራርጬ እዚህ ውስጥ ጨምረዋለሁ ማለት ነው። የፈለገ ማር ይጨምራል፣ የፈለገ ሎሚ ይጨምራል ማለት ነው። እኔ ምንም አልጨምርበትም። ብርቱካኑ ብቻ ነው የምጠቀመው ማለት ነው። ብርቱካኑ ራሱ እንትን ጣፋጭ ስለሆነ ሌላ ማጣፈጫ አያስፈልገውም ማለት ነው። እኔም ብዙ የሚጣፍጥ ነገር አልወድም፣ ስኳርን በብዛት አልወድም። ይሄ ስኳር አለው ብርቱካኑ ራሱ ይጣፍጣል ማለት ነው። አሁን ከነቆዳ ቆራርጬ እዚህ ውስጥ ጨምረዋለሁ ማለት ነው። ተከታተሉ። አሁን እንደዚህ ቆራርጬዋለሁ ማለት ነው። ውሃው የብርቱካኑ ውሃ እንዲወጣልኝ ማለት ነው። እንደዚህ እንትን ብዬዋለሁ፣ ቆራርጬዋለሁ። አሁን እዚህ ውስጥ ጨምረዋለሁ ማለት ነው። ጨምረዋለሁ እንደዚህ አያችሁት። እንደዚህ መሀል መሀሉ ቆረጥ ቆረጥ አድርጉት ማለት ነው፣ ውሃው እንዲወጣ። እንደዚህ ማለት ነው። ሴትዮ ዝም ብላሽ ቆራርጠሽ ቢው ቫይታሚን ስለሌለሽ ነው ቶሎ ቶሎ ጉንፋን የሚይዛሽ ትለኛለች። ያው የሀበሻ ቅመም ዘዴ እንደዚህ እየፈለኩላት ነው ማለት ነው። ትኩስ ውሃ ጨምርበታለሁ። ከዛ እሳት ላይ ጥደዋለሁ ማለት ነው። ብስሚላ። ከዛ እሳት ላይ እስከሚፈላ ድረስ አንተከትከውና እንዲገለጥ ሲል አጠፋውና ውሃውንም ስጋውንም ብልት አደርገዋለሁ ማለት ነው። እላችኋለሁ ውዶቼ፣ ጉንፋን ሲይዛችሁ እንትን ባሉት። እኔ ጉንፋን ሲይዘኝ ነጭ ሽንኩርት በዛ አርጌ በዘይት ዘይቱን በእንቁላል አርጌ በትኩሱ በላበታለሁ። ጉሮሬ ልቤን እንትን ይልልኛል ማለት ነው። ደግሞ ዝንጅብል በማር በሎሚ አርጌ እጠጣበታለሁ። እንደዚህ ብርቱካን አፍልቼ ደግሞ ቪክስ እንትን ብዬ ውሃ አፍልቼ በውሃ በትኩሱ ውሃ ላይ ቪክሱ ጨምሬ ማለት ነው። አንሶላ ነገር ተከናንቤ አፌ አፍንጫዬ ላይ ይገባል። ከዛ ያ ሽታ እንትን በደረቅ ማስላችሁ ከሆነ፣ አፍንጫችሁ እንትን የሚላችሁ ከሆነ በአንዴ ያበስልላችኋል፣ እንትን ይለዋል፣ በጣም ይጠራርገዋል ማለት ነው። ጉሮሯችሁ አፋችሁ ከፍታችሁ አፍንጫችሁ ላይ እንትኑ ውሃው እያማሰላችሁ ፊክሱ እየጨመራችሁ እንትን ትሉታላችሁ ማለት ነው። በጣም አሪፍ ነው፣ ተጠቀሙ ትላችኋለሁ ውዶቼ። በነፍስ ምን ቢስ ዋና ነፍስ ናት ማለት ነው። እኔ ከሌለው የለውም ነው። ሁሉም ነገር ከኔ ጋር ነፍሴ ጋር ነው። ነፍሴ መከላከል መጠበቅ አለብኝ። አላህ ይጠብቀን። ግን ከአላህም ጋር ሰበብ ማድረስ አለብን፣ መጠበቅ አለብን ራሳችን። ይሁን የምንለፋው ይሁን በአረብ ቤት በስደት የምንቃጠለው ለመኖር ነው እላችኋለሁ ውዶቼ። እና ራሳችንን ጠበቅ እላችኋለሁ። አሁን አየሩ ስለተቀያየረ ጉንፋኑ ጉንፋን አይደለም፣ ሱብሃንአላህ እንቅልፍ አይሰጥም። እንትኑ የአፍንጫው የራስ መታቱ እና ብቻ አልሐምዱሊላህ ባሳ ያምጣ ማለት ነው። እኔ ጉንፋን ስሙ ትንሽ ነው፣ ግን ህመሙ በጣም ኃይለኛ ነው። ቁርጥማቱ ነው፣ ራስ መታቱ ነው፣ ማስለቀሱ ነው። እኔ ያስለቅሰኛል ሲጠናብኝ ማለት ነው። ዝም ብሎም ቢወርዳል እምቡ ይወርዳል ማለት ነው። እንደ ምን እንደመረረው፣ ምን እንደሰማ፣ ምን ችግር እንደደረሰበት በቃ ዝም ብሎም ቢወርዳል እንትኑ ኃይል ማለት ነው። ከማልቀስ ከማስለቀስ አላህ ይጠብቀን።
እንደዚህ ትንንሽ ውሃ እንዲወጣ የእንትኑ የብርቱካኑ ጭማቂ ከውሃው ጋር እንዲሄድ እንደዚህ ማማሰል ማለት ነው። ደግሞ የብርቱካኑ ጀርባው ማለት ነው፣ ይሄ ልጫጩ በጣም ቫይታሚን አለው። አሁን ስትልጡት ማለት ነው እጃችሁ ላይ እንደ ዘይት ነገር አለው አይደል? እሱ በጣም ኃይለኛ ቫይታሚን ነው። አሁን ለጠጉር ለፊት ሰው ይጠቀምበታል። ለዚህ ለሆዳችንም መጠቀም ነው። ስጋው ብቻ ሳይሆን ቆዳውም ጥቅም አለው። እንደዚህ በደንብ አድርጋችሁ መጨፍለቅ ማለት ነው፣ እንዲወጣ ብርቱካኑ ውሃው። ከዛ ያሰላም አልኳችሁ። እኔ ጉሮሮዬ በጣም ያመኛል ጉንፋን ሲይዘኝ ቆንዶ በርበሬ ድፍኑ አኝክበታለሁ። ያ ሲያቃጥለው ጥራርግልኛል ማለት ነው። የመተው አልኳችሁ የአበሻ መድኃኒት፣ የአበሻ ዶክተር በሉ፣ የባህል ዶክተር። እስኪፈላ ጠብቀዋለሁ። እየፈላ ነው። ማሻአላህ። ከፈለጋችሁ ውሃ ለመጨመር ካልፈለጋችሁ ማለት ነው ጭምቅ አርጋችሁ ብርቱካኑ ራሱ ማለት ነው በራሱ ውሃ ማፍላት ትችላላችሁ። ግን እኔ ውሃው እንድፈልጌው ነው ዝም ብዬ እጠጣዋለሁ። ያ ሰላም አልኳችሁ። ይታያል። በጣም መብራቱ በዛ። ከፈለጋችሁ ውሃው ላይ ማለት ነው ዝንጅብል መጨመር ትችላላችሁ፣ ወይ ጥሬ ዝንጅብል ወይም የዱቄቱ ደረቁ ዝንጅብል መጨመር ትችላላችሁ። እንደ ፍላጎታችሁ ነው ማለት ነው። እኔ ግን ጠዋት ጠጥቻለሁ በእንቅልፌ ተነስቼ። አሁን ይሄ በቃኛል። ኢንሻአላህ በዚህ ብቃሽ ይበለኝ አላህ። አሁን ይበቃዋል። አብዝቶ እሳቱ እንትን ካለ ቫይታሚኑ ያልቃል በሰዓቱ። ላጠፋው ነው ማለት ነው። ማሻአላህ አንድ ተግማሽ ነው የጨመርኩት። ግማሿ ሶስት ነበር ያዘጋጀሁት። አንድ ተግማሽ ጨመርኩት፣ አንድ ተግማሽ ቀረኝ። እቺ ፍሪጅ አስቀምጣታለሁ። ነገ ከፈለኩ እንደዚህ አፈለዋለሁ ማለት ነው። አሁን አጥፍቼዋለሁ። ማሻአላህ ያችሁ ከለሩ ተቀይሯል። አሁን በኩባያ ቀዳለሁ ማለት ነው። ብስሚላህ።
ያሰላም አልኳችሁ። ደግሞ ትኩስ ትኩሱ ይሄኛው ነው ጠቀማለሁ ማለት ነው። ደግሞ ይሄ የቀረኙ ከድኜ ያስቀምጠዋለሁ ፍሪጅ ጨምሬው ነገ ጠዋት ተነስቼ እንደዛውን ውሃ ጨምሬ ከበቃኝ አሞቀዋለሁ፣ ካልበቃኝ ጨምሬበት አሞቀዋለሁ ማለት ነው። አያችሁት? ይሄ ቀርቶኛል ለነገ፣ የነገ ሰው ይበላል። ይሄ አሁን አዘጋጅቻለሁ። ትኩሱ ጠጣበታለሁ። ይሄ ስጋው ነው በለዋለሁ ማለት ነው። ያው ነፍሴ ማን አላት እኔ ካልከደምኳት እኛ እስከሚበርድ ውጭ አስቀምጠዋለሁ። ሲበርድ ፍሪጅ ጨምረዋለሁ ማለት ነው። በጣም ነው የሚያቃጥለው። ያው ትኩስ ትኩሱ መጠቀም ነው ማለት ነው። ብስሚላህ ያቃጥላል። የብረድ ባይበረድ ብቻ ትኩስ ትኩስ መጠጣት ደግሞ የኋላው እንትን ሲል ይመራል ማለት ነው። እንደ ስጋ አይጣፍጥም። ይሄ የኋላው እንትኑ ስለሚወጣ ሲቀቀል ይመራል ማለት ነው። እና ውዶች የተጠቀሙት እናንተ ለመዳን ብቻ አይደለም ማገልገል ያለባችሁ፣ ነፍሳችሁንም አገለግሏት። ማን አላት? እናቴ ለአባቴ ለእህት ወንድሜ ለዘመድ አዝማድ የለም። ስለዚህ ለነፍሳችሁ እናንተ ናችሁ ያላችኋት፣ ተጠቀሙ፣ ካድመዋት ማለት ነው እላችኋለሁ ውዶቼ። ኢንሻአላህ ሀገራችን ገብተን በቤተሰባችን መሀል ቢያመን ብንደሰት ብናዘን ከቤተሰብ ጋር ነው የሚያምረው። አላህ ለሀገራችን ለቤተሰቦቻችን ያብቃን። እነሱም ይደሰቱ እኛም እንደሰት በቅርቡ ያደርግልን ማለት ነው ውዶቼ። ሰላም አለይኩም ወራህመቱላሂ ወበረካቱ።